የተባበሩት መንግስታት ድርጅት የትምህርት የባህልና ሳይንስ ተቋም ዩኔስኮ በሰሜናዊ ኢራቅ ሞሱል ከተማ የሚገኘውን ታሪካዊ የአልኑር መስጊድ እያደሰ ባለበት ወቅት ከዚህ በፊት አይሲስ የተባለው ታጣቂ የሽብር ቡድን ጥቃት ለማድረስ የቀበራቸውን አምስት ቦምቦች ማግኘቱን አስታወቀ። የኢራቅ ባለስልጣናት ቦምቦቹ ምንም ጉዳት እንዳያደርሱ ለማድረግ እስኪቻል ድረስ ዩኔስኮ የጥገና ስራውን አቋርጦ እንዲወጣ ጠይቀዋል። አልኑር መስጊድ በ12ኛው ክፍለ ዘመን የተመሰረተ ሲሆን እንደ አውሮፓውያን አቆጣጠር አይሲስ በ2017 ጉዳት ካደረሰበት በኋላ ዩኔስኮ ከ2020 ጀምሮ ባለው ጊዜ የጥገና ስራ ጀምሮለት ነበር። ዩኔስኮ ቦምቦቹን ያገኘው በመስጊዱ ደቡባዊ ግድግዳ ላይ ሲሆን ታሪካዊ የሆነውን ስፍራ ለማውደም ታልመው የተዘጋጁ መሆናቸው ተገልጿል። ዩኔስኮ ታስቦበት በግድግዳው ላይ የተገነባ መደበቂያ ስፍራ ላይ ቦምቦቹ መጠመዳቸውንና ለኢራቅ ባለስልጣናት ጉዳዩን ማሳወቁን እንዲሁም አካባቢው በጥበቃ ላይ መሆኑን አስታውቋል። ከተጠመዱት ቦምቦች ውስጥ እስካሁን አንዱን ማክሸፍ መቻሉንና ቀሪዎቹን ደግሞ በቀጣይ ቀናት የማምከን ስራ እንደሚሰሩ ተቋሙ ተናግሯል። የእነዚህ ቦምቦች መገኘት በቀጣይ ሞሱልን ከመሰል ችግሮች ለማንጻትና አካባቢውን ለማነቃቃት ፈታኝ ነገሮች እንደሚኖሩ የሚጠቁም መሆኑን የአፍሪካ ኒውስ ዘገባ ያመላክታል። ዩኔስኮ እንደ አውሮፓውያን አቆጣጠር እስከ 2024 ኑር መስጊድን ሙሉ በሙሉ አድሶ ለማጠናቀቅ አልሞ እየሰራ መሆኑም ተገልጿል።